እንመር እስኪ አንድ ላይ ሆነን በቀላቲ ውይይቶች ውበታችን ላይ ፍክት እንዳልን ቀላቲ ይታይ።
ቀላቴ ማለት ስጦታ ማለት ነው በትግረኛ ነው ትርጉሙ። የአባቴ ስም ነው። አባቴን በጣም እወደዋለሁ። ለእኔ የ role model ኤ ነው። የእሱን የተወሰነ percent አሳክቼ እግዚአብሔር የሰጠኝ እድሜ እስካልፍ ድረስ የእሱን ራዕይ ነው ማሳካት የምፈልገው። ለድርጅቱ ዓላማ ልንገራችሁ። Focus ያደረግነው beauty industry ላይ ነው። Beauty industry ማለት hair supply አለ፣ cosmo which is facial product፣ hair product። ሁሌም ለእናንተ የሚያስፈልገውን ለማድረግ ኦንላይንም ስንጀምር ለእናንተ ለመቅረብ ነው። Door to door አስበን ለዚህ ኦንላይን ለመመስራት App Store አለን፣ Play Store አለን፣ በ website ታገኙናላችሁ።
ዛሬ በጣም ደስ የሚል ቀን ነው። ለመጀመሪያ ጊዜ ነው brand ambassador ወይም የፊት ገጽ ሆኜ ልፈራረም ስቀርብና በጣም እድለኛ ነኝ ብዬ አስባለሁ። ግን ከዛ ሁሉ በፊት መናገር የምፈልገው መጀመሪያ ልዑል እግዚአብሔርን አመሰግናለሁ። ማመሰግንበት ምክንያት የሚገርማችሁ የመጀመሪያ ስራዬ ተው የተሰኘው ስራዬን ስሰራ በጀት አልነበረኝም እና ፀጉር አስፈለገኝ። ፀጉር ደግሞ ውድ ሆነብኝ እና ምንድን ነው የሚሻለው ብዬ አሰብኩ። ከዛ ለጊዜው መጥቀስ የማልፈልገው አንድ የፀጉር ድርጅት text አደረኩኝ፣ አልመለሱልኝም ነበረ። ከዛ ሃይማኖት አድማሱ ወይም የሮቤል ቀላቲ ባለቤት ሀይሚ ስልኳን ሰው ሰጡኝ፣ ደወልኩላት እና ቬሮኒካ እባላለሁ፣ social media ላይ ጀማሪ ዘፋኝ ነኝ፣ የሰው የአርቲስቶችን ዘፈን በመዝፈን ነው የምታወቀው ምናምን ብዬ ራሴን ለማስተዋወቅ ሞከርኩ። ከዛ ትንሽ አውቃኛለች መሰለኝ፣ ግን እንዳይደብረኝ አውቄሻለሁ ምናምን አለችኝ። ከዛ መጣው፣ ምንድን ነው ብላ በስነ ስርዓት አዋራችኝ እና ለእኔ ማመን አለ እግዚአብሔር ነው ይሄን ሁላ ነገር የሚያደርገው። እና ፀጉር ፈልጌ ነው የመጣሁት እና ያው በጀት ስለሌለኝ በነፃ እንድትሰጡኝ ነው አልኳት። ከዛ እሺ አለችኝ። ማመን አልቻልኩም። ማለት ለመጀመሪያ ጊዜ ነው human hair ወይም የሰው ፀጉር ስጠቀም እና ወይኔ እግዚአብሔር ሆይ የምር human hair እያልኩ፣ ምክንያቱም በጣም ውድ ነው፣ afford ማድረግ አልችልም። ከዛ ክሊፔ ላይ እንደዛ ፏ ፈሽ እያልኩ የሰራሁት ፀጉር የቀላቲ ነው እና ሳልታወቅ ስላመነችብኝ ሀይሚ በጣም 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 ነው የምወድሽ። እሷ ነች እዚህ ከቀላቲ ጋር እንድተዋወቅን በጣም ትልቁን አስተዋጽኦ ያደረገችው። ስላመንሽብኝ በጣም እወድሻለሁ። እግዚአብሔር ያክብርልኝ። አሁን ደግሞ ታሪክ ተቀየረና እግዚአብሔር ይመስገን ያልኩት ለዚህ ነው። መጀመሪያ በነፃ የሰጠኝ፣ ስፖንሰር ያደረጉኝ፣ ተማምነውብኝ ሳያውቁኝ፣ ዛሬ ደግሞ ትመጥኛለሽ፣ ሰርተሻል፣ ይገባሻል፣ ለብዙ ሴቶች አርአያ ትሆኛለሽ፣ ለብዙ ወጣቶች አርአያ ትሆኛለሽ እና ለድርጅታችን እንግዲህ ቀላቲ በጣም በጣም የምንወዳቸው አርቲስቶች brand ambassador ነበሩ። በጣም ማደንቃቸው፣ እኔ በቦሌ መድኃኒዓለም ሳልፍ ሁሌ እንደዚህ እያየኋቸው ወይኔ እድልዬ ወይኔ ቃልዬ እያልኩ ነበር ማልፈው እና እነሱ ደግሞ ለእኔ አስረክበውኝ ዛሬ የፊት ገጽ በመሆኔ በጣም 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 እግዚአብሔርን አመሰግነዋለሁ ማለት እፈልጋለሁ። ከዛ ውጪ ስለ ቀላቲ ያው በኦንላይን ደረጃ እንደምንመጣ ተናግረናል። ከዛ ውጪ በ2016 ነው የተመሰረተው። ደስ የሚለው ደግሞ ከ50 በላይ ሰራተኞች አሉን። ለጊዜው አዲስ አበባ ላይ ነው ድርጅታችን፣ እንዲሁም ዱባይም ላይ አለን። ከዛ ውጪ ግን አሜሪካ ላይ የመክፈት ነው ትልቁ ዓላማችን DMV ላይ። ስለዚህ DMV ተዘጋጁ። ከዛ ውጪ ያው ሮቤል እንዳለው መስራቹም ሮቤል ቀላቲ ይባላል። እሱም በጣም በጣም ትሁት፣ ሰው የሚያከብር፣ እግዚአብሔር ምስክሬ የምሬ ነው የምላችሁ እና አንተንም አላመሰገንኩም፣ እግዚአብሔር ያክብርልኝ። ስለዚህ ሮቤል ነው መስራቹ።
ከዛ ውጪ የተለያዩ ኦንላይኖች የሽቶ አቅርቦቶች አሉን። ከሰው ጸጉር በተጨማሪ ጥራታቸውን የጠበቁ የ skin care፣ የሽቶዎች፣ የተለያዩ product ኦች አሉን። ስለዚህ መታችሁ የቬሮኒካና የቀላቲ አቅርቦት ተጠቃሚ እንደምትሆኑ ተስፋ አደርጋለሁ። በጣም ነው የማመሰግነው አክብራችሁን ስለመጣችሁ። ወደፊት ብዙ ስራ እንሰራለን። ለቀላቲ ቆንጆ ዘፈን ሰርቻለሁ፣ ክሊፕም አለው ታዩታላችሁ። ስለዚህ ያው ከዚህ በኋላም ብዙ ስራዎች የምንሰራ ይሆናል። Giveaway ዎችም ይኖሩናል። Customer ኦቻችንን በጣም በጣም እናመሰግናቸዋለን። ታማኝ customer ኦች ነው ያሉን። ያው ከዚህ በላይ እንግዲህ አላንዛዛባችሁ። በጣም አመሰግናለሁ። እሺ፣ ምን ያክል ነው የተከፈለሽ? እኔ ቃል ገብቻለሁ ለራሴ ሁለተኛ ሁለተኛ ብያለሁ። ምክንያቱም ባለፈው የተከፈለኝን ዋጋ ከተናገርኩ በኋላ የደረሰብኝ ነገር የአይምሮም በአይምሮ እውነት በጣም ከባድ ነው። በጣም በጣም ከባድ ነው እና በሌላ ሳታዩብኝ ካሳለፍኩት በጣም ከባድ ችግሮች አንጻር ዋጋውን መናገር አልፈልግም፣ ግን ጥሩ ጥሩ ክፍያ ተከፍሎኛል። ይመጠናታል ብለው የሚያስቡትን ከፍሎኛል። እሱ በቂ ነው ብዬ አስባለሁ። ይቅርታ ግን እውነት ባለፈው ብዙ ነገር ስለደረሰብኝ ነው። ወደፊት እነግራችኋለሁ።
እንመር እስኪ አንድ ላይ ሆነን በቀላቲ ውይይቶች ውበታችን ላይ ፍክት እንዳልን ቀላቲ ይታይ።
ያው ደስ ብሎኛል በጣም። ለመጀመሪያ ጊዜ ነው እንደ የፊት ገጽ ስሆን። ከዚህ በፊት ብዙ እድሎች መጥተውልኝ ያውቃሉ፣ ግን አንዳንድ ነገሮች research አድርጌ ምናምን ስለሆነ የምሰራው ወይ አልተስማማንም ወይ ደግሞ እኔ research ሰርቼ እንደማይሆን ሲገባኝ፣ ያው መጀመሪያ ጥራቱን ማወቅ አለብሽ አይደለ? ከሱ አንጻር ነው ከዚህ በፊት ያልሰራሁት። ስለዚህ አሁን ግን በጣም የማውቀው የምጠቀመው brand ስለሆነ የእነሱ የፊት ገጽ በመሆኔ በጣም ደስ ብሎኛል። አዎ፣ ቀላቲ ቢዩቲ ይባላሉ እንባላለን። ከዛሬ ጀምሮ እን ነው የምለው፣ እንባላለን። ቀላቲ ቢዩቲ ማለት ለእኔ በጣም ትልቅ ነው። ምክንያቱም ገና እኔ ጀማሪ ነኝ። ገና ከመቀሌ ዩኒቨርሲቲ የመጣሁት የራሴን ዘፈን ላውጣ ነው፣ ክሊፕ ልሰራ ነው፣ በጀት የለኝም ምናምን እና መጀመሪያ ቆንጆ መሆን አለብሽ አይደለ? ሁላችንም ቆንጆ ነን፣ ግን ደግሞ ካለን ውበት ላይ ትንሽ ደመቅ ለማለት ጸጉር ፈልጌ ነበረ። እሱ በጀቱ በጣም በዛብኝ እና የኔ በጀት አይደለም። ስለዚህ በቃ እስቲ ዝም ብዬ ልሞክር ብዬ፣ እድሌን ልሞክር ብዬ ያው የቀላቲ መስራች ሮቤል ቀላቲ ይባላል። ባለቤቱ ጋር ደወልኩላት። ሀይሚ ትባላለች፣ ሃይማኖት አድማሱ። ከዛ እሷ በጣም ነው ደስ ያላት። ከዛ በኋላ አብረን መስራት ጀመርን ማለት ነው እና ከዛ እሱም በነፃ ነው የወሰድኩት። ከዛ በኋላ ግን በጣም ብዙ ነው ያለኝ። እኔ አብዛኛውን ጊዜ ምናልባት ከ100 80% ኡ ከቀላቲ ነው የምወስደው ከድሮ ጀምሮ። በጣም ነው ጥራቱን የምወደው። የምሬን እግዚአብሔርን ነው የምልሽ። አሁን brand ambassador ስለሆንኩ አይደለም። ስለዚህ ያው ያን ያክል ለየት ያለ ነገር ተጠቅሜ ላላቅ እችላለሁ፣ ግን simple የሆኑ ነገሮችን ዛሬ እንደውም ትንሽ ለየት አልኩ። እንደዚህ አይተሽኝ ታውቂያለሽ? Yeah፣ እና እንደዛ ነው። በጣም ደስ ብሎኛል። በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ፣ ለኤርትራውያን በጣም በጣም ወዳችኋለሁ። አክብራችሁ አልበሜን ስላዳመጣችሁልኝ፣ ስለወደዳችሁልኝ፣ ስላገዛችሁኝ ከልብ አመሰግናለሁ እላለሁ። ያው ግልጽ ነው፣ አልበሙ አሪፍ ነው መሰለኝ። እግዚአብሔር ይመስገን ደስ ብሎኛል። በጣም የምወደው ወይኔ ግራ ማለት እንደ seasonal ይሆንብኛል አንዳንዴ። እስቲ ማለት አሁን ተናገርን በጣም ወደዋለሁ። Minor ስለሆነ በጣም minor ወዳለሁ፣ ተናገርን ወደዋለሁ። ካንተ ሌላ የሚለውን መጠሬንም ወደዋለሁ። ከደመናውንም ወደዋለሁ። ስንገናኝንም 12ቱንም ወደዋለሁ። አዎ፣ ሁሉንም ወዳቸዋለሁ። ምን አይነት፣ ምን አይነት፣ ምን አይነት፣ ምን አይነት፣ ምን አይነት ጭካኔ ቢሆን ነው ከኔ ለመለየት ያሰብከው? Dorm እያለሁ ጎረቤቶቻችን እንትን እያንኳኩና ኧረ ድምፅ ቀንሺ፣ ኧረ ጆሮአችንን ሁሌ ቅሬታ ለ proctor እየሄዱ እያቃጠሩብኝ ነበር። እነሱም እንደተሰማቸው አላውቅም፣ ግን ዶርሜ ውስጥ የነበሩ የሚያግዙኝ ልጆች አሉ። አንዷ ጓደኛዬ ፋና ግርማይ ትባላለች፣ መቀሌ ነው ያለችው። እሷ በጣም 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 እስካሁን ድረስ እንገናኛለን። በጣም ጥሩ ወዳጅ ነች፣ ደስ ብሏታል። ሰላም የምትባልም አለች ከጎንደር፣ ሁሉም ከወላይታም ሁሉም ይወዱኛል ጓደኞቼ፣ እኔም ወዳቸዋለሁ፣ ደስ ብሏቸዋል። እና በጣም አመሰግናለሁ አክብራችሁኝ ስለመጣችሁ፣ እግዚአብሔር ያክብርልኝ።